ጎበዝ፣ ከዚህ በፊት ብዙ ድካም የጠየቀንና ከአሁን በኋላም ብዙ ልፋት የሚጠይቀን ግለሰብ ነገ 8 ሰዓት ላይ አዲስ አበባ ይገባል። ከአሁን በኋላ በኮድ ስሙ ሬንፎል በሚለው መጠሪያ ብቻ ይሆናል የሚጠራው። እናቱ ባወጣችለት እስክንድር በሚለው ስም መንግስት፣ ሌላ አካል ወይም ሌላ ግለሰብ ሊሆን ይችላል የሚጠራው።
ናይል ይባላል ተባለ።
እሱኛውን ስም ውጭ ያለው ወዳጃችን አልተቀበለውም።
የሰውየው ጥናት የሚጠናቀቀው ጢስ አባይ ላይ እንደሆነ ታውቋል። ምን ያህል percent የተጠናቀቀ ጥናት ይዞ እንደሚመጣ ሊታወቅ ይችላል?
Of course። እንግሊዝ ሀገር የዛሬ 6 ወር ኦክስፎርድ ዩኒቨርሲቲ ሲያቀርበው በዚህ መልክ ነበር ያቀረበው። ሰሜን ላይ በትንሽ ወጪ ትልቅ የ hydroelectric power ምንጭ ይተክላል። በ solar system ፀሐይን ይጎትታል። እስካሁን ባልተደረሰበት ሁኔታ ወንዙን ካተነነ በኋላ እንደምታዩት ደመና ይሰራል። ከዛ በኋላ ለምለሚቱ ኢትዮጵያን ይናፍቃል። ጥናቱን ሲያቀርበው 60% ያህል አድርሶት ነበረ። ከዛም በኋላ እንግዲህ ከ70 እስከ 80% ሳያደርሰው አይቀርም።
ለዚህ mission ተብሎ የተቋቋመው ሚክሰር ኢንቨስትመንት ግሩፕ የመንግስትን ትኩረት ላለመሳብ የተለመደ የቻይና እቃ እንዲያመጣ መወሰኑ ደስ ብሎኛል። ግን ለዚህ mission የሚከፈለው 30 ሚሊዮን ዶላር ላይ 20% ቅድሚያ ክፍያው ጉዳይስ?
ውጭ ሀገር ያለው ወዳጃችን በ10% ተስማምቶ 3 ሚሊዮን ዶላር ተቀብሏል። ቀሪውን በየደረጃው እንወስዳለን። ዋናው ነገር የዚህ ሰውዬ ጥናት 100% አልቆ እጃችን ይግባ እንጂ ሙሉውን ክፍያ የሚፈጽሙት ለምነውን ይሆናል። ለምነውን።
ትክክለኛውን ጥናት እጃችን ካስገባን በኋላ ማደናገሪያውን መንግስት እንዲያገኘው የጠናው ጥናት ሙሉ በሙሉ ተጠናቋል። ጥናቱ በሲዲ የሚቀረጸው እንግሊዝ ሀገር እንደሆነ አውቃለሁ። የተጀመረው ጉዳይ ምን ላይ ደርሶ?
Well፣ ለንደን ላይ 24 ሰዓት የሚሰራው ሰው ትዕዛዝ ብቻ ነው የሚጠብቀው።
የኢንጂነር እስክንድር ፎቶግራፍ፣ ይቅርታ፣ የሬንፎል ፎቶግራፍ የዚህ ሰሞኑን ማግኘት ብችል።
ስለ እሱም ችግር የለም፣ ናደው ይሰጥሻል። ለማንኛውም አንቺ እይታ ውስጥ እንዳትገቢ አፋሽ አጎንባሹ የያዘውን ቶዮታ ኮሮላ መኪና ተዘጋጅቶልሻል። Book ያደረገው ሆቴልም ይደርስሻል። መላኩ።
ለውጭሽ ገንዘብ ተዘጋጅቷል። ደህና ቦታ ነው። ችግር ከተፈጠረ ቢቃጠልም ስራ ማስኬጃ ነው። 15,000 የኢትዮጵያ ብርና 1500 የአሜሪካን ዶላር ከስብሰባው በኋላ አስረክብሻለሁ።
ከ4 ቀን በፊት የተነሳው ነው።
ከለንደን ሲነሳ አለባበሱስ?
አውሮፕላን ላይ ሊቀይረው ካልቻለ የለበሰው ታውቋል። ለማንኛውም ቦሌ ላይ ሌላ መልእክት ይደርስሻል።
ለግንኙነታችን እንዲያመች የሁላችንም የሞባይል ስልኮች 24 ሰዓት ክፍት ናቸው። ካነጋገርሽው በኋላ ቁጥሩን ከ display ላይ አጥፊው።
የሰውየውን ጥናት አድኖ ለመያዝ ያቀረብሽው proposal እጅግ ድንቅ ነው። ይህ ማለት ደግሞ በደራሲነትሽ የማይታለመውን 6 ሚሊዮን ዶላር እንድትዝጊ ያደርግሻል።
ካልተሳካ ሰባት እንጦሮጦስ የመውረድ risk ያለው ስራ ነው። አቶ ተሾመ፣ ገንዘቡ ብዙ ነው ስትል ሶስተኛ ጊዜ ነው። በተቻለ መጠን ባትደግም።
ፍሬ ሰላም፣ መልካም እድል።
ቦሌ ደውዬ ነበር።
አውሮፕላኑ ገብቷል?
ቆይቷል። እንዳውም አንድ ሰዓት ሆኖታል።
ፍሬ ሰላም ደወለችልህ?
እንዳውም።
የምትገርም ናት።
እንዴ?
የፕሮፖዛሏን ጥንካሬ ሳየው ያ ከዚህ በፊት ያሳተመችው መጽሐፍ ለምን እንደተከለከለ ገባኝ።
እንኳንም ተከለከለች እባክህ። በመጽሐፏ ሰበብ ባትታሰር ኖሮ ከጴጥሮስ ጋር ከርቸሌ አናገኛትም ነበር።
እኔ ደግሞ የማስበው የልብ ወለድ ችሎታዋን ለሚሽኑ መሳካት ስለምትጠቀምበት የሚቀናት ይመስለኛል።
እና?
እናማ እሷም እኛም ሚሊዮነር ሆነን ማለት ነው።
እሷን ተው እባክህ።
ማለት?
ይህን mission እንደጨረሰች ለሌላ ስራ ጉዳይ ወደ ውጭ ልትላክ ትችላለች።
ወዴት?
ሴቶች ነገር የሚገንባቸው አረብ ሀገር ስለሆነ ወደዛው እናሻግራታለን። እዛ ያለው ወዳጃችን ደግሞ እሷን በወንጀል ሸሪዓ ፍርድ ቤት ለመገተር አንድ ሳምንት ይበቃዋል።
እንደሱ ባይደረግስ?
ምን?
እንደሱ ባይደረግ።
ምን ማለት ነው? ለዚህ mission የተጠቀመችበትን ፈጠራ ወደኛ አዙራ ጉድ ታፍላ እንዴ?
ኦ ኦ ኦ፣ ከራስ በላይ አሉ።
ታዲያስ?
506።
እስክንድር አባተ፣ ይቅርታ ኢንጂነር፣ ይዞሎታል።
ምን አለበት ፍሬ በኖረች፣ ቢራ በቢራ ታደርገን ነበር።
የለችም።
እኔ የምልህ በየመሃሉ እየተነሳች ጥፍት የምትለው ወዴት ነው?
እህቴ ውቃቢ አለባት።
ውቃቢ?
አዎ፣ የድርሰት ውቃቢ ሲያንፈራግጠኝ አትመችኝም ትለኛለች።
ብሌን ሙች አልገባኝም።
የምትጽፈው ሲገለጥላት ብቻዋን መሆን ትፈልጋለች። ስለዚህ ከከተማ ውጪ ወይም ደግሞ እዚሁ ትመሽግና ትቸከችካለች።
ታዲያ ትጽፋለች አይቀር ነው? ምንድን ነው ዙሪያ ጥምጥም መሄድ?
ይልማ ሙት፣ እኔ ስራዋን አልወድም። በዚያ ጭንቅላቷ ወይ ሐኪም ወይ መሐንዲስ መሆን ነበረባት።
ኧረ እባክሽ ተይ፣ እንኳንም ቀረባት። ከአንቺ ዶክተርነት የተረፈኝ busy ነትሽ ብቻ ነው።
ከእናንተ ስብሰባ ሳይብስ ባለስልጣን ከመሆን ግን አስር እጄ ነው ይሻላል። ግን እውነት ይልማ አይሰለችም? አጃቢዎች፣ ሽጉጣቸው፣ walkie-talkie ምናምን።
አሁን ሽጉጥ ስትይኝ እንዴት ሰልችቶኛል መሰለሽ።
እንዴ ይሄ ነገር ምንድን ነው? ይልማ ምን ነካ?
ምን ነው?
እንዴ እኔ ይሄን ነገር አልወደውም ይልማ። አንሳልኝ በእናትህ ይልማ፣ አታሳየኝ።
እውነት ግን እንዴት ሰልችቶኛል መሰለሽ። እውነት እንደው ስለ ሰርጋችን እንኳን የማስበው አንቺ ስትደውይ ነው። አባባሌ እንደሱ ማለት አይደለም። ቆይ፣ ስራ ይበዛል ማለት እኮ።
ከሚያዝያ ቢያልፍ ግን በቃ መመንኮሴ ነው። ገባ?
እሺ ማማ። ይልቅ ፊልም የለሽ?
ኧረ ያው ማሪ።
አለ መቼ እና ዛሬ።
The many impressive natural sights in Ethiopia. Its thundering force and fine spray gives it its Ethiopian name of Ches Esat, or smoking water.
Blue Nile is one of the longest rivers in the world and provides over 70% of the water to the Egyptian Nile before flowing
ምን ነው?
ትንሽ ከባህላችን ያፈነገጠ የፍቅር ፊልም አምሮኛል።
በዚህ እድሜያችን?
የሰሞኑን ሁኔታን ቢያሸንፈው ብዬ ነው።
እንቅልፋም ሆንኩብሽ አይደል?
እሱ አንድ ፊቱን ይሻላል።
ፊልሙን ክፈችው።
መላኩ ሙት አልከፍትም። እንዴ ስለ ናይል አራተኛ እኮ ነው። ቆይ ስለ አባይ ምሁራኖች ሁሉ የቃዡትን ስታይ ሰነበትከው። ትገድበው ነው ልጠጣው።
ፊልሙን ክፈችው።
ሳሮን አስደነገጥሽ።
መደንገጥ እንደዚህ ነው እንዴ ባቢ?
ታዲያ በስተርጅና እንድዘልልሽ ትፈልጊ ነበር?
እኔ ግን ደስ
ምን ተገኘ?
አባቴ ጂኦግራፊ ሊያስጠናኝ ነው።
ማ እኔ?
ታዲያስ ሰሞኑን ማታ ማታ የዓለም ካርታ እያጠና ሄደ። ባቢ መቼ ነው ጭስ አባይ የምትወስደኝ?
እናትሽ ተኝታለች?
እየታጠበች ነው። ንገረኛ፣ መቼ ነው ጭስ አባይ ላይ የምታጠበው?
ሳሮን፣ የአባይ ፏፏቴ በጣም አደገኛ ነው።
ሳሮን፣ ሳሮን። ምን ነው ጴጥሮስ፣ ያለ ልማድ ልጅ ፊት ምን አለ ብታወልቀው?
Sorry፣ ልብ አላልኩትም።
ግን ምን ሆነሃል?
ምንም።
ሳቁን እንኳን ተው። ይልቅ እራት።
ቀጠሮ አለኝ።
ዛሬ?
ሴት ልጅ በነፃነት ብቻዋን ኢትዮጵያ ተለውጣለች ማለት ነው።
6 ሚሊዮን ዶላር በእጄ ሲገባ የዛኔ ጋብዝሃለሁ የኔ መሐንዲስ።
አባይ ወደ ዝናብነት ተለውጦ ረሃብ ሲጠፋ ደግሞ አቤት የባሰ ዘመናዊነት እንዴት ደስ ይላል።
ሳቅ እንጂ የመረጥኩት የራት ልብስ እንደሚስብህ አውቅ ነበር። ቀጥሎ እንደምትጠቅሰኝ እርግጠኛ ነኝ። በላ።
Hello ፍሬ ሰላም፣ አዳር እንዴት ነው?
እስከዚህም ነው።
እንዴት?
በንዴት።
በአንድ ቀን?
ኧረ የሆነ ጋግርታም ቢጤ ነው።
እንዴ ፍሬ ሰላም፣ እድሜ ልኩን ወረቀት ላይ አቀርቅሮ የኖረ መሆኑን አትዘንጊ።
እሱንም አውቃለሁ።
ታዲያ ካወቅሽ እንደ ኤሊ ሲንቀረፈፍ ቸኮላት ከናፍሮችሽን አቅምሺውና እንደ ጥንቸል ይበራል።
ተሾመ፣ በሽርሙጥናማ አልሞክረውም።
ፍሬ ሰላም፣ በተክሊል እንደማታገቢው ክርስቶስም ሰይጣንም ያውቃል።
Okay, bye።
ኢንጂነር እስክንድር፣ በእውነቱ ብዙ ተመራማሪዎች ለዘመናት ሲያጠኑት ከነበረው ውጪ ለመጀመሪያ ጊዜ የአባይን ወንዝ ወደ ዝናብነት ለመቀየር የሚያስችለውን ጥናትህን ለሀገርህ ልታበረክት በመምጣትህ በኢትዮጵያ ሕዝብ ስም እንድናመሰግንህ መሪያችን መልእክታቸውን አስተላልፉልኝ ብለዋል። በቅርቡም በግንባር ሊያነጋግሩ ይፈልጋሉ። በእኛ በኩል እንኳን ደህና መጣህ እንላለን።
እኔም በጣም አመሰግናለሁ። የሀገሬ መንግስት ለሰጠኝ ክብርና እውቅና ምስጋናዬ የላቀ ነው። የ14 ዓመት ጥናቴን ጅምሩን ብቻ በማየት ብዙ መንግስታት ያቀረቡልኝን የጥቅም ጥያቄ እምቢ ማለቴ really እኔንም በጣም አስደስቶኛል። Thank you፣ አመሰግናለሁ።
እዚህ አብረውኝ ካሉ የስራ ኃላፊዎች የሚሰጡት ተጨማሪ አስተያየት ካለ።
በራዲዮና በቴሌቪዥን መግለጫ እንድትሰጥ በማስታወቂያ ሚኒስትሩ የተሰጠህን እድል አልጠቀምም ይቆይልኝ ማለት ምናልባት ከ security አኳያ ከሆነ አስፈላጊውን ጥበቃ እንዲደረግልህ የሀገር ውስጥ ጉዳይ ሚኒስትሩ ዛሬ ማለዳ ደውለው አሳውቀውኛል።
ትብብሩ በጣም ደስ ይላል። እኔ ይህን ጥናቴን ስጀምር ቅዠታም ያሉኝ ምዕራባውያን የአባይ ወንዝን ወደ ዝናብነት ቀይረን በፈለግነው የሀገራችን ክልል ማዝነብ መቻላችንን ሲረዱ ለዝንጀሮነታችን መገለጫ ጅራት ፍለጋ ጀርባችንን ያልዳበሱንን ያህል አንቱ ብለው የሚያከብሩን ይመስለኛል።
ሌላው አባይን የሚያዘንበው የውድ ጥናትህ ማንኛውም document በሚስጥርና በልዩ ካዝና ውስጥ መቀመጥ እንደሚችል የብሔራዊ ባንክ ገዢ ተናግረዋል። በተጨማሪም አስፈላጊ ለሆኑ ወጪዎች በሙሉ ከማንኛውም ቅርንጫፍ መውሰድ የምትችል መሆኑ ሁኔታዎች ተመቻችተዋል።
በዚህ ላይ technical እና የ professional ኦችን እገዛ ስትፈልግ በማንኛውም ጊዜ እኔን contact ልታደርገኝ ትችላለህ። ዶክተር ሙሉ እባላለሁ።
እኔ ከሁሉ የገረመኝ የትላንት ጠዋቱ ድርጊትህ ነው። በጠዋቱ ደረቅ Black Label።
አይ ጠዋትነቱ የሚታወቅ ተኝተህ ስታድር አይደል?
Well፣ ሁላችንም ነን እንቅልፍ አጥተን ያደርነው።
የኔ ወንድም፣ የያዝነው ስራ እኮ ዛፍ ቆረጥ አይደለም። አንገታችንን ሊያስቆርጥ የሚችል ተግባር ውስጥ ነው የገባነው።
የሰሞኑን paper ኦች አይታችኋል? ምን ምን እየጻፉ እንደሚወጡ።
አይ ተዋቸው እነሱ።
መንግስት ራሱ ለዚህ ጉዳይ ከፍተኛ ትኩረት ሰጥቶ ላይ ቤት በቃ በጣም እየተቁነጠነጡ ነው ነው የሚባለው።
ታዲያስ እንዲያውም ጠቅላይ ሚኒስትሩ ሰሞኑን ሊያነጋግሩት በቢሮአቸው ጋብዘውታል።
እንዲህ አይነቱን ሰው ደግሞ በታንክና በአውሮፕላን ጭምር ሊያስጠብቁትም ይችላሉ።
Yes፣ ወዳጃችን ሌሊት ደውሎ በዛ በጉልድፍ እንግሊዝኛው እየፈጠነ ፍጠኑ ሲል ነበር። የመንግስትን ሁኔታ ሳያውቀው አልቀረም።
ሰውየው እጅ የሚበዛበት ነው የሚመስለኝ። እንደ DSTV channel እየቀያየረ ወንዝ ማዝነብ።
ይገርማል። የዚህ አባይ ጉዳይ እኮ አወዛጋቢ ነው። ጋዜጣው ትላለ፣ መንግስት ትላለ፣ ሁሉም አባይ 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 ብሎ ሊሞቱ እኮ ነው።
መንግስት እንኳ አባይ ከዘነበለት ስንዴ መለመን ስለሚቀርለት ነው። ጋዜጦቹ
ጋዜጦቹም ቢሆኑ ስለ ችግርና ችጋር ከማውራት ይልቅ ስለ ጥጋብ መዘገቡ አምሯቸው ሊሆን ይችላል።
ከዚያ በፊት ግን ይህን ሰውዬ ማስማማት አለብን።
ይገርማል። 3 ሚሊዮኑን ብር እኮ እንደ ቀልድ ነው ያየው።
It's okay። ከተሾመ ጋር ተነጋግረናል። እስከ 4 ሚሊዮን ድረስ ግፉበት ብሏል።
4 ሚሊዮን?
Yeah።
በነገራችን ላይ በህይወቱም ጭምር እርምጃ እንደሚወሰድበት ሚሽኑ ያዛል አይደል?
እሱ ጥናቱ 100% ተጠናቅቆ በእሱ እጅ መሆኑ ሲታወቅ ብቻ ነው።
ፍሬ ሰላም mission ኗን የምታጠናቅቀው በ21 ቀናት ውስጥ መሆኑ ነው።
ምን እሷ እባክህ የሴትነት ኩራት ቢጤ የተሰማት እስክንድር ጋር አልተኛም እያለች ነው።
ከሚሊዮን ብር ጋር መተኛቷን ዘንግታው ይሆን?
እምቢ ካለች እስከ ዘላለሙ እንደምተኛ አስጠንቅቋት። በተዘዋዋሪም ቢሆን ቀልዷን ታቁም።
እንደሱ ደግሞ ነገር ሊበላሽ ይችላል። ግን ደግሞ ምን አማራጭ አለ?
ከባለስልጣናቱ መካከል የእኛ ሰው እንዲሆን የታሰበው ሰውዬ ጉዳይ ምን ላይ ደረሰ?
እነ መላኩ እያባበሉት ነው።
እንዴ ምን ነካ? 4 ሚሊዮን ብር እኮ ያውም በጥሬው እናት ሀገር ላይ አይደለም ወላጅ እናት ላይ ያስጨክናል።
እሱ እንደተሸከመው ሕሊና ክብደትና ቅለት ነው።
ቱበል ትፋት፣ የእናት ጡት ነካሽ ነህ። ልጅነትህ ጨቅላነት አባብቷት እጉያዋ ስር ስታቅፍህ በአራስነት ባበቀልከው መጋዝ ጥርስ ገመጥካት። አባቴ ይሙት አትውጣትም። ቱበል ትፋት። ይቅርታ ረበሽኩ?
አይ ምንም አይደለም። ቲያትረኛ ነሽ?
ቡና ልቅዳለህ?
ምን ነው የጓጓው መስላለሁ?
እንዴት?
ማለቴ ጥያቄ ሌላ ስለነበር።
Actress አይደለሁም። ቡና።
Okay። ይገርምሻል ግን ትመስያለሽ።
የምጽፈውን የሚሰሩትን የተዋናዮቹን ስሜት እየሞከርኩት ነበር።
ደራሲ ነሻ?
ኧረ ይበዛብኛል።
ማለት?
ማለት ገና ነኝ።
ከጻፍሽ ደራሲ ትባያለሽ።
እሺ ይሁንልህ።
ከዚህ በፊት ጽፈሻል?
በአግባቡ ለህዝብ አልደረሰም እንጂ ከዩኒቨርሲቲ ከወጣሁ ጀምሮ እጽፋለሁ።
Okay፣ ምሩቅ ነሻ?
በስነ ጽሁፍ አዎ።
ታዲያ ምን ችግር ገጠመሽ?
ሀያሲዎቹ ደረቅ nationalist ነሽ ይሉኛል።
አልገባኝም።
ሌሎቹ ደግሞ ህልመኛ ነሽ ብለው ይጠሩኛል።
ይቅርታ፣ አሁንም አልገባኝም።
አየህ፣ እኔ የምጽፈው የሀገሬ ድሃ ሀብታም ይሆናል ብዬ የማልመውን ነው። የመስራትና የመፍጠር ባህላችንን ሰለቡን እንጂ የስልጣኔ መነሾ ነን ብዬ አስባለሁ።
ኢትዮጵያውያን?
Yes.
ታዲያ እውነት አይደለም እንዴ?
ችግሩ እኮ እውነት መሆኑ ላይ ነው።
እንዴት? እውነት እንደ ስህተት? ስለዚህ ብቻሽን መሆን መረጥሽ?
አዎ፣ መሬት ላይ ያለውን ውካታ ያመለጥኩ መስሎኝ ይኸው እንደምታየኝ ፎቅ ላይ ተሰቅያለሁ።
ይቅናሽ። ስለ ቡና ግብዣሽ በጣም አመሰግናለሁ። ለማንኛውም እስክንድር እባላለሁ።
ፍሬ ሰላም።
በነገራችን ላይ ሽቶሽ በጣም ደስ ይላል።
ሽቶ ትወዳለህ?
አልጠላም። መልካም ጊዜ።
ሽቶሽ እኔ ደስ አልልም? ብጣሻ።
ተሼ አይበቃህም? አንተኛ።
እንቅልፍ ምን ያደርጋል? እንቅልፍ ድህነት ነው ሲባል አልሰማሽም?
ድህነትንማ ተላለፍ ነው።
እሺ ይዘሽ ቅድስት መጣ። Hello። እሺ፣ ምን ተገኘ?
የእናት ጡት ነካሽ ተመልካች አግኝቶ የምስራች።
ምንድን ነው የምትይው?
አዲሱ ድርሰቴ ነው።
የምን ድርሰት ነው የምታወሪው?
እስክንድርን ለማጥመድ ዳሌና ጭን ቦታ የላቸውም።
ፍሬ ሰላም፣ ወንድ መሆኑን አትዘንጊ።
ሰውዬ፣ ሴቶች ራቁታቸውን ከሚሄዱበት ለንደን የመጣ መሐንዲስ ነው። ገባ?
እናናገረሽ?
ወዶ ነው። የሚገርመኝ ባያነጋግረኝ ነበር።
አቤት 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 አቤት! እና ቆንጆ ነኝ ነው?
ጥፍጥፍ እንዳልሆንኩ መቼም ታውቃለህ።
ጉረኛ ነሽ መቼም። እሺ እሺ።
ሀኒ፣ ግን diet እንጀምራለን ብለን ይህን የሚያህል ቁርስ።
እባክሽ፣ ሰውነት የመቀነሱ መላኩ
እንዳትጣለፊበት ብሎ ነው።
ቀንቶ።
እንክት ሽንቅጥ ብለሽ መርሴዲስ ስትነጂ የሚጠቅስሽ ወንድ ብዛት ታይቶት ነው።
ምን እንዳለ።
እንዴ፣ በየጎዳናው የሚተራመሰውስ?
ኮት ውስጥ ገብቶ የሚወዛወዝ ሁሉ ሰው መሰለሽ? በእኛ ባሎች አታይም?
እነሱ busy ነን ቢዝነስ ላይ ነን እያሉ እየዘነጉን ነው እንጂ።
በስልክና በፋክስ ለሚያስጭኑት የቻይና ዕቃ ይሄን ያህል መጨናነቅ።
እኔ ግን ይሄን ብቻ የሚሰሩ አይመስለኝም።
እባክሽ፣ የራሳቸው ጉዳይ ነው። 230 ሞዴል ማርቼዲስ እየነዳሽ፣ ታቦት የለበትም እንጂ ቤተ መቅደስ የሚመስል ቤት ውስጥ እየኖርሽ፣ ባልሽ ለምን በሰይጣን ቀን ዋንጫ እየሰራ አይሸጥ? ምን አገባሽ?
ኧረ በእናትሽ፣ አንዳንዴ የተገዛው ስለሚመስለኝ ያስጠላኛል። አረገሽ አሜሪካን ሄደሽ ውለጅ፣ ዋና ማሪ ከ guard ጋር ሸራተን መቦራጭቅ፣ ለልደቴ ቀጭን የአንገት ሀብል ስጠብቅ ውሻ ይመስል በወርቅ ሰንሰለት ያስረኛል። ይሄ ኑሮ።
ጌታ ሆይ ኧረ ሰላም ስጣት።
ኧረ ሰላም ብትይ፣ ሰሞኑን የኔ ባል ወሬ ሁሉ ስለ ፍሬ ሰላም ነው።
ይህኛው በስልክ ሲያወራ ሰማሁ።
ደራሲ ነበረች አይደል?
አሁንማ የእነሱ ሽርክ ሆናለች። ከመሀል አንዱ ወዷት ይሆናል።
አይምሰልሽ፣ አንዱ ቢወዳት ኖሮ በታሰረ ብር ይቀርባት ነበር።
ደራሲ ማለት በሚሞነጫጭሩ ርቀት የተከበበ ምስኪን ነው ሲባል እየሰማሽ ፍሬ ሰላም በሀብቷ share ገባች ልትይ ነው?
ሳይሆን አግባብተው ለአንድ ሽማግሌ አረብ ሊድሯት ይመስለኛል።
ሊሸጧት ማለት ነው?
ያለ አረቡ ጉልበታቸው እንዲህ ስንፈልገው ነው።
ኢንጂነር፣ እንኳን ደህና መጣህ። እንግርት በቦርሳ ይዘህ የምትዞር ይመስለኛል።
ዶክተር፣ ጨረቃ ላይ ከመውጣት በላይ አስገርሞ።
አባይን ወደ ዝናብነት ከመለወጥ ጋር ሲነጻጸር ጨረቃ ላይ መውጣት መኪና የመሾፈር ያህል ይቆጠራል።
በጣም አመሰግናለሁ ዶክተር። ዶክተር፣ የ1991 ዓ.ም. የአርባ ምንጭ የውሃ ቴክኖሎጂ ኮሌጅ ተመራቂ የሰራውን የመመረቂያ paper ማግኘት ይችላል?
ሙዝ የመላጥ ያህል ቀላል። የልጁን ስም ታውቀዋለህ?
በሚገባ። ከዛ በኋላ ደግሞ ላንድ ክሩዘሩን ማግኘት ብችል።
ጠቅላይ ሚኒስትሩ ሄሊኮፕተር መጠቀም እንደምትችል የነገሩት?
አይ፣ የአባይ ድልድይን ማቋረጥ የምፈልገው በመኪና ስለሆነ ክሩዘሩ ይሻለኛል።
Well፣ እሱም ቢሆን ተዘጋጅቶልሃል። ካሁን ጀምሮ መጠቀም ትችላለህ። ይልቅ ባህር ዳር ስትደርስ ከቅርንጫፍ ቢሮአችን any four wheel drive መውሰድ ትችላለህ።
በጣም አመሰግናለሁ ዶክተር። የቆቃ ግድብ 72 ሜጋዋት electric power የሚያመነጨው በ maximum አቅሙ ነው?
Yes.
ግልገል ግቤስ?
እሱ እንኳን የተዘጋጀው ከ600 ሜጋዋት በላይ እንዲያመነጭ ታስቦ ነው።
ወለጋ ውስጥ ያለው የፍንጭ ውሃ ግድብ ከአባይ ፏፏቴ ምን ያህል ኪሎ ሜትር እንደሚርቅ ማወቅ ይቻላል?
ይህን እንኳን ኢንጂነር ገድሉ በሚገባ ያስረዳል።
ኢንጂነር ገድሉ hydrologist ነው?
No፣ Surveyor ነው። አድራሻውን ልስጥህ
Please።
ገድሉ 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 09 20።
ቶሎ ቶሎ ጻፍ። የሚገባበት ሰዓት በውል አይታወቅም። ከመጠጥ ሺቫዝ ሬጋል ይወዳል። አዎ፣ ምግብ ላይ ስጋ ያዘወትራል።
ከሴት ጋርስ እንዴት ነው?
እንግዲህ receptionist ቷን ቁልፍ ሲሰጣት ያናግራል።
ምን ቁልፍ?
አዎ። ተሾመ 18 ነጥቦች ጽፈሃል።
እሺ፣ እና ቀጥሎ ምን አሰብሽ?
ቀጥሎ ራት ልጋብዘው አስቤያለሁ። ታሪኩ የሰጠኝ የእንቅልፍ ኪኒን ለ8 ሰዓት የሚያገለግል ነው አይደለም?
በደንብ የሚሟሟው እንዴት እንደሆነ አውቀሻል?
መቼም በሙቀጫ እንደማልወቅጠው አረጋግጣለሁ።
አይ እንግዲህ ፍሬ ሰላም።
ሌላውን ጠዋት እደውልልሃለሁ። Bye።
Brother፣ በእናትህ ከወንድሞቻችን አገናኝ። አዎ፣ ከወንድሜ ያገናኝ። አንድ ብር ላይ ያለው እረኛው በጣም ናፍቆኛል።
አሃ፣ ልመና ነው ማለት ነው።
ምን እናድርግ? ምድር ገጌ ሰማይ ፈጤ ሲል ጥለን ከተማ ገባን። አታርፍም እንዴ? ዝናቡም እምቢ አለ፣ ወንዞችም ሲደርቁ ሁላችንም ወደ ከተማ ገባን። Mother ና brother እዛ ታች አሉ። Father እንኳን ቆይቷል ከደየ።
ታዲያ አንተ ለምን ትለምናለህ?
Style ኤ ነው።
ሰርተህ ብትበላ አይሻልም? ማለት ጥሩ ቁመና አለ።
አየር መንገድ ታስቀጥረኛል።
እንደዛ ማለት ሳይሆን ምን በቃ just ጉልበት ስራ የሆነ ምን በራስህ እንትን።
ሊመክረን ነው። የማትፈልገው 50 ብር ካለ አበድረን።
እንደሱ እንኳን የለኝም። መልክ ከወንድሜ እንዳልከው ከወንድሜ ላገናኘው እላለሁ።
አቦ ይመችሽ። ለእኛ እንዳካፋልልን አንተ ቢዝነብልን። Brother ማለት ይሄ ነው።
የእነዚህ ሰዎች ሁኔታ ጀርባው ደስ አይልማ።
በእውነት።
አታሹፊ ሙች። በተለይ ተሾመ ተብዬው ነፍሰ ገዳይ ይመስለኛል።
ብሌን፣ ያየሽው ህልም እንጂ ራእይ አይደለም። Okay።
እሺ፣ የሰሞኑን ሞባይልሽ መጠቀምስ?
ይገርማል።
መኪና መቀያየሩ አስፈላጊ ነው?
ምን አለበት?
እንዴ፣ ቆይ ቢዝነሱ ላይ ችግር ተፈጥሯል?
ኧረ ሰላም ነው ብሌን።
ወላጆቻችንን በልጅነት ቀብረን እንደ እናት አባት ተሳስበን አድገናል።
አሁን እሱ ለምን ይነሳል?
ፍርዬ፣ ችግር ውስጥ እንዳትገቢ።
እንዴ?
ያለሽኝ አንቺ ብቻ ነሽ። Okay።
እጮኛሽ ይልማስ? እቺ ደግሞ።
ይሄ ምንድን ነው?
የእንቅልፍ ኪኒን።
ገባኝ። ለምን ያልሽው?
ልውጠው።
ለአንቺ?
ምን አስደነገጠሽ? የከብት ነው እንዴ?
ይሄ እኮ ለከባድ የአእምሮ ታማሚዎች የሚሰጥ ነው።
I know። እንቅልፍ እምቢ ሲለኝ አንዱን ውጣለሁ። በቃ።
አንቺ ጤነኛ አይደለሽም እንዴ?
አይመለከትሽም ብሌን። እሺ።
እንዴት ነሽ? ዛሬ ደግሞ የቤት አጠገብ መጣሽ። ፔርሙዝ ሙሉ ሻይ፣ የደራሲ ነገር እንዴት ነው ግን እየሄደ ነው?
ምኑ?
የእናት ጡት ነካሽ።
በጣም ቃላት በቃላት ላይ እየተራኮቱ ነው።
እንደዚህ ከሆነ በአጭር ጊዜ ያልቃል ማለት ነው።
እንጃ እንግዲህ አይታወቅም።
By the way የዛሬውን የምትጨርሽበትን ሰዓት ታውቂዋለሽ?
አይ በዚህ ሰዓት ነው ማለት እንኳን አልችልም።
በጊዜ ከጨረስሽ አንድ ነገር ላወራሽ ነበር።
ስለምን?
አንድ ለማኝ አለኝን።
ለማኝ? እስከዛው የማይርብ ከሆነ 2 ሰዓት ላይ ራት ብጋብዝስ?
ማታ?
ምን ነው መሽ?
አይ አይ የለም፣ ተስማምቻለሁ ማለቴ ነው።
ታዲያ አሁን አትረብሸኛ።
Okay፣ እሺ፣ በቃ በኋላ እንገናኛለን።
የጌታ ራት ይሉሃል ይሄ ነው።
ኢንጂነር እስክንድር ከተሳካለት
Dictionary ላይ ኢትዮጵያን የረሃብ ምሳሌ ያደረጋት ነጫጭባ ሁሉ ወይኔ።
ታውቃለህ፣ ስራ መስራት ሁሉ አስጠልቶኛል።
እንዴት?
በቃ የገፈርሳና የለገዳዲን ውሃ ለአዲስ አበባ ሕዝብ በቧንቧ ማዳረስ አቅቶናል።
እስክንድር ደግሞ የአባይን ወንዝ ከሰማይ ሊያዘንብልህ ነው።
ታዲያ እሱ የቅዱስ ሩፋኤልን ስራ ሲሰራ እኔ ቢሮ ተጎልቼ መፈረም ያስደስተኛል ትላለህ?
ዶክተር፣ ወደ ምቀኝነት እንዳይቀየርብህ።
No፣ በፍጹም በሙሉ ጉልበቴ ላገለግለው ቆርጬ ተነስቻለሁ። አንድ ነጫጭባ ቺካጎ ዩኒቨርሲቲ ስለ ራባችን ከተንጣጣ በኋላ ዝናብን በእንግሊዝኛ እንዴት አወቅከው ያለኝን ስሞት እንኳን አልረሳው።
ውጤቱን ማየት ጓጉቻለሁ።
ሁላችንም ጓጉተናል። ሚኒስትሮች ምክር ቤት ከስብሰባው በኋላ ሁሉም ወሬ ይኸው ሆኗል ሰሞኑን።
የቅዳሜ ሳምንት ፕሬዝዳንቱ የራት ግብዣ የሚያደርጉለት የዚህ ውጤት እኮ ነው።
አላየህም እንዴ? የግብርና ሚኒስትሩ ከአሁኑ ኩራት ኩራት ብሏቸዋል።
Wow፣ ይገባቸዋል።
ግሩም ራት ነበር። Thank you።
ምንም አይደል። እና የለማኙን ንግግር እንደዚህ ተረጎምከው?
እውነቴን እኮ ነው። ወደፊት ለሽማግሌዎች እድሜ የምንለምን አይመስልሽም?
ንግግር ደስ ይላል። Psychiatrist ነህ ልበል?
አትበይ፣ መሐንዲስ ነኝ። በነገራችን ላይ ደረትሽ ላይ ያለው የአክሱም መስቀል በጣም ያምራል።
አመሰግናለሁ።
ኩራታችን ነው። ወንዝ ያፈራሽ ብትባይ ጥሩ ነበር።
ወንዝ ትወዳለህ?
ያመጣኝ እኮ ወንዝ ነው
እንጂ አውሮፕላን መስሎኝ።
ፍሬ ሰላም፣ እንደሱ አትሳቂያ።
እንዴ ለምን አስጠላለሁ? እዚህ የምትቆየው ለአንድ ወር ብቻ ነው?
ከጨረስኩ አዎ። ግን እንደ ደራሲዎች ጨበሪያ አይደለሽ።
ቆንጆ ነሽ።
አባተ ይሙት ቆንጆ ነሽ።
በአባት ምድር።
ለእውነት ሲባል በእግዚአብሔር ሲማር የለም።
አባትን ትወዳቸዋለህ?
በጣም።
መሐንዲስ ነበሩ?
በንጉሱ ጊዜ ጀነራል ነበር።
እና አብዮቱ ነው የነጠቀ?
አይ፣ መሬት ላራሹን ትደግፋለህ ብለው ንጉሱ ናቸው አሉ የሞተው ታሞ ነው።
የገደሏቸው። እንዴ ታዲያ?
አይ በመርዝ ነው ይባላል።
በመርዝ?
ቤተ መንግስት ግብዣ ላይ ከሚጠጣው መጠጥ ጋር።
መጠጥ?
11 ቁጥር ያለው patient ሆድ ቁርጠት እያሰቃየው ነው። 20 ሚሊግራም hyoscine ሰጥቼዋለሁ። ሌላ ምን ጨምርለት?
ላርጋቲን ስጪው።
ላርጋቲን ሆዱን እኮ ነው።
Sorry።
ዶክተር ምን ሆነሻል?
ምንም።
አልመሰለኝ። ሰርጉ ነገር ነው አይደል ዶክተር?
ይመስላል።
በደንብ ነው። ለማድመቅ እንደ staff ብቻ በቂሽ ነው። ምን አስጨነቀሽ?
Thank you sister።
ዶክተር፣ ላርጋቲን የሚወስድ patient አለን?
ኧረ የለንም።
ታዲያ ለማን ነው?
ላንቺ።
ላንቺ?
ሲስተር ወደ ስራሽ።
ጨረቃ እንዲህ ፍንትው ብላ ስትታይ ምን ይሰማሃል?
ውስጤን የሚያናውጥ ብስጭት።
ከምር ነው?
ጠላቴ ናት ስልሽ።
እንዴ ለምን?
በሱዳን በኩል ስናመልጥ በጨረቃ አሽቃባጭነት ተይዘን ነው ሶስት ጓደኞቼን ፊቴ ያስረሸነችብኝ።
ታዲያ እሷ
ታያት እባክሽ። ደራሲዎች ደግሞ ካለሷ የሚያምር ነገር ያጣችሁ ይመስል በየገጻችሁ ስታሽሞነሙኗት ፍሬ ሰላሞች ገጹን ቅደደው ቅደደው ያሰኘኛል።
ይሄን ያህል ይበርዳል።
ልስጥሽ?
አይ አያስፈልገኝም።
ምነው ልክ አይደለሁም?
ምኑ?
አይ ውጭ ከምንሆን ይሻላል ብዬ ነው።
አዎ ጥሩ አድርገሃል።
ፍሬ ሰላም ግን የኔን ቤተሰቦች ታሪክ ሰምተሽ ያንቺን
አልነገርሽኝም ነው? ምን አስፈላጊ ነው?
አይ እስት ለማወቅ ያህል።
ሌላ ጊዜ።
Okay please።
ሞባይሌስ?
ሞባይሌ።
Okay ምግብ ቤት። አይ በረንዳ ላይ sorry።
ምን ነው ፍሬ ሰላም?
አይ ምንም።
ይቅርታ ስለ ቤተሰቦችሽ ስለጠየኩሽ ነው።
አይ አይደለም፣ አንዳንዴ እንደዚህ ያደርገኛል።
ቆይ አሁን በአሁኑ ምን ታየሽ?
ብዙ ነገር። ይቅርታ ክፍሌ ልግባ?
በቃ።
በቃ።
ደራሲ ነገር ሲደሰቱም ሲናደዱም ይጠጣሉ። ለነገሩ ይጠጡ። እንኳን መጽሐፍ ደራሲ መጽሐፍ ሻጭ ሲጠጣ የለ ይጠጡ።
ማታ ከደወልሽልን በኋላ ሁላችንም በስልክ ስብሰባ ላይ ነበር።
ሁላችሁንም እህቴ ስለፈጠረችው ስህተት ይቅርታ ጠይቃለሁ።
ይቅርታ፣ መጀመሪያውኑ ኪኒኑን ማሳየት አልነበረብሽ።
ብታይ መውሰድ መብቱ አይደለም።
አንቺንና በሽተኞቿን የምታይበት አይን ቢለይ መልካም።
ለማንኛውም እህትሽን እንዳትናገሪያት፣ አላስፈላጊ ምልክት መስጠት ነው።
እኔ በምትሉት አልስማማም። ጋጠ ወጥነቷን ልትነግራት ይገባል።
አቶ ተሾመ ባትሰድባት።
መሰደብ አይደለም፣ በሚሊዮን ዶላሮች ላይ እኮ ነው እየቀለደች ያለችው እና ቅጣቱ እስከ ሞት ሊደርስ ይችላል።
ሞት? አረመኔ ማን ነው? ቢዝነሱን ስንጀምር በሞት የምንቀጣው ሰው እንደሌለ ተነጋግረን።
ፍሬ ሰላም፣ ከዚህ በኋላ take care እንጂ በትክክለኛው ጊዜና ሰዓት ተጠቀሚበት። አቶ ተሾመ፣ ስለ ፕሬዚዳንቱ ግብዣ ቢነሳ።
Okay። የሀገሪቱ ፕሬዚደንት በሚያደርጉት ግብዣ ላይ መገኘትሽን አልወደድንም።
እስክንድር ስለጋበዘኝ እንጂ ለተልእኮ ጥቅም ስለሌለው ሊቀር ይችላል።
እኔ ብትገኝ ምርጫዬ ነው። አንዳንድ ባለስልጣናትን ለመቅረብ አጋጣሚው ጥሩ ነው።
አጋጣሚው አደጋ ሊኖረው ይችላል። ቢቀርስ?
ቆይ፣ ቀረቤታሽን ለማጠናከር ነው አይደለም? So ከግብዣው ይልቅ ሌላ መዝናኛ ቦታ እንሂድ ብትይውስ አንቺ?
By the way፣ የጥናቱ መጨረሻ አባይ ፏፏቴ ላይ መሆኑን አረጋገጥሽ?
ይመስለኛል።
ይመስለኛል እኮ መልስ አይሆንም። ፍሬ ሰላም፣ አንድ መስመር ስህተት የተኩሱ ማስጀመሪያ እንደሆነ ማወቅ አለብሽ።
ግን መቼ ሊሄድ ያስባል?
የፕሬዝዳንቱ ግብዣ ባለቀ በሶስተኛው ቀን።
በደንብ አዳምጪኝ። Rule number 1፣ እህትሽን አስጠንቅቂያት። Rule number 2፣ ሪፖርትሽ ፈጣን ይሁን። Rule number 3፣ ግብዣውን ሰርዢው። Rule number 4፣ ጨርሰናል። Thank you.
ይህን ነው የሚመስለው። በእኔ በኩል ጨርሻለሁ። ጥያቄዎች ካሉ እንግዲህ በ discussion ቀጥል።
ኢንጂነር ዘገየ ሰለሞን፣ ውሃ ሀብት ሚኒስቴር። ውሃው ከተጠቀሰው ዲግሪ ሴንቲግሬድ በላይ ቢፈላ የዝናቡ መጠን ይጨምራል?
አዎ፣ ቢያንስ በ1000 ዲግሪ ሴንቲግሬድ መፍላት ቢጨምር ከ3000 ሄክታር በላይ መሬት ላይ ዝናብ ማግኘት እንችላለን። ስለዚህ ይጨምራል። ሌላ? እሺ፣ አቤት።
ወይዘሮ ዘውዲቱ አሽኔ ከብሔራዊ ሜትሮሎጂ። ደመና ከመስራቱ በፊት ንፋስ ቢበትነውስ?
የሜትሮሎጂ አጋዥነት ያስፈልጋል ያልኩት ለዚህ ነው። ቅድም የተጠቀሰውን ዝናብ ማግኘት የምንችለው በማብራሪያ ላይ እንደገለጽኩት ንፋሱ ከሰሜን ወደ ምዕራብ ሲነፍስ ነው። ማለት ወደ ላይ ከ30 እስከ 35 ሺህ ጫማ በአማካይ ከወጣ በኋላ ወደ ግግር ዳመናነት ይቀየራል። ከዛ በኋላ ከ5 እስከ 7 ቀናት ጊዜ ውስጥ ዝናብ ሆኖ ይወርዳል። ወደ ሰሜን የሚነፍስ ከሆነ ግን የጁ፣ አምባሰል፣ ላሊበላና ላስታ አካባቢ ዝናብ ማግኘት እንችላለን። ስለዚህ የንፋስ ሁኔታ ይህንን ነው የሚመስለው። ሌላ ጥያቄ ካለ? እሺ።
ዶክተር ማቴዎስ ከመብራት ኃይል። ምዕራብና ደቡብ ላይ እንዴት ነው ጥናቱ ይሰራል?
የግልገል ጊቤ hydroelectric power ከ1500 ሜጋዋት በላይ ኤሌክትሪክ ማመንጨት ሲጀምር ጋምቤላ ላይ ጊቤን፣ ኢሉባቡር ላይ ደግሞ ባሮን ማዝነብ ይቻላል። ስለዚህ ይዘንባል ማለት ነው። ሌላ? Okay። እሺ።
ብርጋዴር ጀነራል በፍርዱ ከመከላከያ ሚኒስቴር። ይሄ ጥናት ግብጾችን ግምት ውስጥ ያስገባ ነው? ማለቴ ከጎረቤት ሀገሮች ጋር ያለውን ግንኙነት አስመልክቶ ማብራሪያ ቢሰጠኝ።
በሚገባ ግምት ውስጥ ያስገባ ነው ጀነራል። ወደ ዝናብነት የሚቀየረው ውሃ ከሁሉም ሀገሮች ተርፎ ወደ ሜዲትራኒያን ከሚገባው 80 በመቶውን ብቻ ነው። ስለዚህ ግምት ተሰጥቶታል። ሌላ? እሺ።
እሱ ባለው አታላይ እባላለሁ። ከማስታወቂያ ሚኒስቴር ነው የመጣሁት። የኔ ወጣ ያለ ጥያቄ ነው። ተፈጥሮን በቁጥጥራችን ስር እናውላለን ያለው ማን ነበር?
መንግስቱ ኃይለማርያም መሰለኝ።
እሱ እንዲስተካከል ነው።
ማለት?
ኢንጂነር እስክንድር ይባልልኝ።
እኔ የምለው ካፖርቱን ለምን አልገዛሽውም?
ባሌ ልክ አልነበረም። ሰሞኑ ጥድፊያቸውን ታውቂ የለ? ሌላ ጊዜ ቼኩን እንደ ጎመን እየቀረደደ የሚሰጠኝ ሰውዬ ዛሬ ለ6,000 ብር ጊዜ የለኝም ብሎ ለቅ።
ሰሞኑንስ እኔንም ግራ አጋብቶኛል። ድሮ እኮ ወደብ ላይ ዕቃ በሰላም ሲራገፍ 30ና 40 ግራም ወርቅ ቦታ ነበረኝ። አሁን ኮንቴነር ገባ አልገባ ችግሩ አለ። ብቻ ሩጫ።
አዎ ይሰማኛል። ሰውየው እየተንከረፈፈ ነው። Yes፣ ወይ ካልሆነ ከቦታው ላይ ማንሳት ነው። ይሄ እኮ ለሁለተኛ ጊዜው ነው። ትሰማለህ? ዛሬ ስድስት ኮንቴነር ኮንትሮባንድ መቆጣጠር ካቃተው ነገ መርከብ ሙሉ ሸቀጥ ሊያሳልፍ እንደሚችል መገመት ቀላል ነው። አልችልም። ወደ ቤቴ መሄድ ነው የምፈልገው። አዎ፣ ጠቆር ያለ ልብስ መልበስ እፈልጋለሁ። ለግብዣው ነዋ። Okay፣ ቻው ቻው።
እኔ የምለው ምን እየሰሩ ይመስልሻል?
የጦር መሳሪያ የሚመጣጠር ጀመር።
አብደሻል እንዴ? አንዴ ወንድ አንዴ በሴት ዘበኛ የሚሄዱ ፈሪዎች እኮ ናቸው።
ወንድስ ያለበት አለ። ሰርኪ ግን የጂም አስተማሪሽ እንዴት ነው? ደህና ነው?
እሺ፣ አስተማሪ ለቀቅ፣ ዋና አሰልጣኝሽን ጠበቅ። እሺ።
ስኳር እንዳትጨምር ንገሪያት።
ታውቃለች።
ቆይ፣ ወረቀቱን የሰጡሽን ሰዎች ታውቂያቸዋለሽ?
የሰጠኝማ የሆስፒታሉ ዘበኛ ነው።
የእህትሽ፣ I mean የፍሬ ሰላም ጓደኞችስ?
ከእነሱ ጋር ምን ያዳርሰናል?
ለነገሩ ችግር የለውም፣ ቀላል ነው። ብሌን፣ ምን ሆነሻል? ነገርኩሽ እኮ ቀላል ነው አልኩሽ።
ይልማ፣ ማስጠንቀቂያ አይመስልም?
እሺ፣ ብዙ ጊዜ ከከተማ ትወጣለች ነው ያልሽው?
ይህን ሰዓት ለምን እንደምወደው ታውቃለህ?
አየሩ ስለሚቀዘቅዝ።
አየሩ የራሱ ጉዳይ ነው። ሰው ስለማይበዛ ነው።
ገብቶኛል።
የገባ እንኳን አይመስለኝም።
ሰማይ እስቲ ቀና በያ አባይ ሊዘንብ ነው ከዚያ ከበረሃ አባይ ሊዘንብ ነው በአቢሲኒያ።
ክቡራን ሚኒስትሮች፣ ክቡራን የጦር መኮንኖች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የበላይ ኃላፊዎች፣ እንግዲህ ሀገራችን የተያዘችውን የልማት ጎዳና ወደፊት ለማራመድና ተጨባጭ የሆነ ለውጥ ለማምጣት ኢንጂነር እስክንድር አባተ እያደረገ ያለውን ጥረት ለማበረታታት ክቡር ፕሬዝዳንቱ በዛሬው ምሽት የራት ግብዣ አዘጋጅተዋል። እንግዲህ ትንሽ ስለዘገየን ይቅርታ እንጠይቃለን። ምሽቱን እንድትዝናኑ እንጋበዛለን። መልካም ምሽት።
ከማህፀን ከርሰ ምድርሽ የሚፈሰው አባያ ወንዝሽ ዝናብ ሆኖ ምድርሽ ከረጠበ ኢትዮጵያ ፍጥረትሽ ጠገበ። ገና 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 ያንቺስ ውበት ኧረ ምኑ ተነካና ገና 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 በወንዞችሽ ትሆኛለሽ የዓለም ፋና። አንቺ እናት ኢትዮጵያ ወደ ሰማይ እስቲ ቀና በያ።
ክቡራን እንግዶቻችን፣ ክቡር ፕሬዝዳንቱ እየመጡ ስለሆነ በደማቅ ሁኔታ እንድንቀበላቸው ጠይቃለሁኝ።
በስሙ ኬክ ሲቆረስ ነበር አሉ ያመሸው። ፕሬዚዳንቱ መጨረሻ ላይ መጥተው አንገቱን አቅፈው ሲስሙት ነበር አሉ።
ፍሬ ሰላም እንዳልተገኘች ተረጋግጧል። እሱ ቀጥ ብሎ ወደ ሆቴሉ ነው ያመራው። እዛው ናት። ጥሩ bye።
ግባ።
ግባ።
ኦ ፍሬ ሰላም፣ አስተናጋጅ መስሎኝ እኮ ነው። አይ።
አዘዋል።
አዎ። እሺ፣ ግብዣው ላይ ለምን ቀረሽ?
ጽሁፍ እንደ ዛሬም ተሳክቶልኝ ያውቅ። እንዴት ጥዬው ልምጣ? በጣም ይቅርታ። በጣም።
አይ ምንም አይደለም። በጣም ጠብቄሽ ነበር ግን anyways።
እስክንድር ምን ሆነሃል?
ምንም።
ምን ግብዣው ጥሩ አልነበረም?
አረ ከጠበቅኩት በላይ።
ታዲያ?
እኔ እንጃ ፍሬ ሰላም፣ ፈራሁ።
ምኑ ነው የሚያስፈራው?
በቃ ሁሉም ይጓጓሉ፣ ግን ስለ መሳካቱ እርግጠኛ ሆኖ የሚነግርሽ አንድም ሰው የለም።
አንተ ነህ እስክንድር። ላይ ላዩን እየተናገርክ እንዴት እርግጠኛ መሆን ይቻላል?
ፍሬ ሰላም፣ ለአንቺ ግን እነግርሻለሁ አንድም ሳላስቀር።
ለማለኔ?
አዎ ፍሬ ሰላም፣ እንዴ አንቺ እኮ ደራሲ ነሽ። የምትጽፊው ጽሁፍ እኮ ልብ ወለድ ይሁን እንጂ እውነትን ያዘለ እኮ ነው። ፍሬ ሰላም፣ እጅግ በጣም ብዙ ነገሮች እናንተ ደራሲዎች ባትኖሩ እኮ ተረት ተረት ሆነው ይቀሩ ነበር።
እሱስ ልክ ነህ።
ፍሬ ሰላም፣ ጥናቴ ሁሉ እብደት እንደሚመስላቸው ሰዎች አይደለሽም። እናም please ብቻዬን ነኝ የኔ ቆንጆ፣ አግዥኝ።
ብቻዬን? ምን ዘመድ የለህም?
ከአባቴ በቀር እንግሊዝ ሀገር ሁሉም አሉ። ግን ይሄን ጥናቴን ስጀምር እንደ ወፈፌ የቆጠሩኝ ታውኳቸው። እኔ ደግሞ መኪና ለመጠበቅና ድስት ለማጠብ የተፈጠርኩ አይመስለኝም።
እሱን እኔም እርግጠኛ ነኝ።
ፍሬ፣ ወንዝ ያፈራሽ ብዬሻል ነበር። እኔ የምለው ፍሬ፣ አንድ ያምጣልሽ?
አይ ይቅርብኝ፣ አያስፈልገኝም።
ኧረ okay በቃ። መቼ ልነግርሽ እንደወሰንኩ ታውቂያለሽ ፍሬ ሰላም?
መቼ ነው?
የመጀመሪያ መጽሐፍሽን አንብቤ እንደጨረስኩ።
እውነት?
በእውነት ፍሬ ሰላም፣ ልክ እንደጠበቅኩሽ ነሽ። እንዲህ ደራሲዎቹ እኮ ልባችሁ ክፍት ነው። ትራጀዲም ጻፉ ኮሜዲ፣ መጨረሻ ላይ የምትሉን ጥሩ ሁኑ አይደለም። ይሄ ደግሞ ከጥሩነት የሚመነጭ ይመስለኛል።
እንጃ እንግዲህ።
አትጠራጠሪ። ኦቴሎ ላይ ያ ሁሉ ሰው በሞት ከተቀጣ በኋላ ተመልካቹ መጨረሻ ላይ ክፋትን አንቅሮ የሚተፋ አይመስልሽም?
እኔም እንደሱ ይሰማኛል።
ፍሬ ሰላም፣ ውስጤ የሚለኝን ልንገርሽ።
ምንድን ነው?
ታስፈልጊኛለሽ። አግብተሻል?
አይ ማግባት አላገባሁም።
ምን ነው?
አይ ምንም፣ ይቅርታ መጣሁ።
ደህና አመሹ ጌታዬ።
እባክህ ዝም ብለህ ቀጥል፣ እሰማሃለሁ።
ዛሬ ትንሽ ፊቷ ተለዋውጧል። ያው ግን እየተስለመለመች ስታዋራው ነበር።
እሱስ እንዴት ነበር?
ያው እንደተለመደው ረጋ ብሎ ሲያሽኮረምማታል።
ሰውዬ እሱን ብርጭቆ ስታነሳ 100 ጊዜ ትሰማዋለህ። እንዴ እዛ ቦታ የተመደብከው እኮ ቪኖ ለመቅዳት ብቻ አይደለም። Mission ህን እወቅ እንጂ። የእስራኤል ግርፍ ኮማንዶ መሆኑን አትዘንጋ። ለመሆኑ ሽጉጡ ደርሷል?
አዎ ጌታዬ፣ ከስድስት ጥይት ጋር ደርሶኛል። ምን ላድርገው?
ስራው ካቃተ እንደ አፄ ቴዎድሮስ ጠጣው።
አቤት።
ኦ መቼም በደንብ ሰምተኛል፣ እርግጠኛ ነኝ። እሺ ሌላስ ምን ሲባባል ነበር? እሱን ተወና።
ሌላ ወንዝ አፈራሽ ሲላት ነበር።
ወንዝ ምን ማለቱ ነው?
እኔ እንጃ፣ ብቻ የንዋይን ዘፈን መሰለኝ።
Son of a bitch ደደብ።
የጥላሁን ገሰሰ ይሆን እንዴ?
ሳሮን፣ ዛሬ አያትሽ ጋር ማደር ነበረብሽ። ማማ ቅር ብሏቸዋል።
አባቢ፣ ትናንት አደሩ፣ እንደገና ዛሬ 2 ቀን።
አሎ፣ እሺ ተሾመ እ እንዴ ማንን እ እንደ አፄ ቴዎድሮስ ጠጣው? እሺ ቆይ ቢጠጣውስ? ተሼ መጣው። ይሄን ጨዋታ ፈልገዋለሁ። ተሼ ሙት መጣው። አይ ተሼ።
ወይኔ አምላኬ፣ ለምን ጠየቀኝ? ለመተኛት ብቻ አይመስልማ። በፍጹም በፍጹም ልስላሴው ጥንካሬን ሊያልፈሰፍሰው አይገባም። በፍጹም።
አግብተሻል?
አላገባሁም፣ አላገባም።
እንዲህ ደራሲዎቹ እኮ ልባችሁ ክፍት ነው።
የመጽሐፌ አንባቢ ግን 7 ዓመት ልቡንም በሩንም ዘግቶብኛል።
እና ቅጣቱ እስከ ሞት ሊደርስ ይችላል።
አውሬዎች!
ታስፈልጊኛል።
አላስፈልግህም እስክንድር፣ አላስፈልግህም። በቃ ፍሬ ሰላም፣ ይህንን ልፍስፍስ ልብሽን አውጪና ትፊው። ፍሬ ሰላም ሚሊየን ሚሊየነር።
ጥርጣሬ ውስጥ የገባ ነው ደጋግማ ከእስክንድር ጋር መታየት ስታበዛ ነው።
ደራሲ ከሆነች ለምን ታሰረች?
አሃ፣ መጽሐፏ ነው። ትልቅ ፖለቲካዊና ባህላዊ በተለይም እምነትን የሚያናጋ ጽሑፍ ስለነበረ ተከለከለች። በኋላ ሱዳን ውስጥ በድብቅ አሳትማ ልታሰራጭ ስትል ተይዛ ታሰረች።
ለምን ያህል ጊዜ?
2 ዓመት ከ4 ወር። ከርቸሌ ውስጥ በከፍተኛ ውንብድና ተከሶ በኋላ በነፃ ከተለቀቀ ወንጀለኛ ጋር ተዋወቀች።
በነፃ? እኔ የምልህ እስር ቤት ውስጥ ወንድና ሴት ተገናኝተው?
ወህኒ ቤት ውስጥ እኮ ቋንቋ ታስተምር ነበር።
ተምራለች።
አዲስ አበባ ዩኒቨርሲቲ senior የስነ ጽሁፍ ምሩቅ ነች።
አሁንስ?
አሁንማ የለየላት ነጋዴ ሆናለች።
የካፒታሏ ምንጭ ሲጠራስ?
አቡዳቢና ሳውዲ አረቢያ 4 ዓመት ያህል ተቀምጣ መጥታለች።
በቃ።
ከእያንዳንዱ ሀብት በስተጀርባ የተባለው እንዳለ ሆኖ በቃ።
3 ቀን አለ አይደል? ምን አጣደፈ?
አንቺ ስትቆይ ጊዜ ስለጀመርኩት ነው።
ልብሴን ስቀይር ቆየሁ። እንደዚህ አይሻልም?
አዎ፣ እንደዚህ ጥሩ ነው። Please።
ቀይ tuxedo በኤልቪስ ፕሪስ ዘመን የነበረ ሸሚዝ ነው ልበል?
ኧረ አትበይ፣ በካተሪን ጊዜ የነበረ ነው።
ካትሪን አርቲስት ናት።
እንደው እንግሊዝ ሀገር ኦክስፎርድ ዩኒቨርሲቲ የታሪክ ተማሪ የነበረች ጀርመናዊት girlfriend የነበረች።
ታዲያ ሸሚዙ
የእሷ የመጨረሻ ስጦታ ነው።
ማለት?
ይሄንን ጥናቴን ስጀምር ተው አለችኝ፣ እምቢ አልኩ። እንደዛ እየወደድኳት ጨከነችና ትታኝ በርሊን ገባች።
ጀርመናዊት ናት ነው ያልከኝ? ጭካኔ የአያቷ ነው።
የማ የሂትለር?
በአይሁዶች ፈርስ ሳሙና የሰራው እኮ የእንግሊዝ ጠቅላይ ሚኒስትር አይደለም። አቤት ይሄ ጥናት girlfriend ህን፣ ቤተሰቦችን፣ ሌላም ሌላም ነገር አሳጥተዋል ማለት ነው።
አይመስልሽም?
እስክንድር፣ እነግርሻለሁ ያልከኝ አሁን መሆን አይችልም?
እንደምትጽፊው ቃል ግቢልኝና።
አስፈላጊ ነው።
ከምንም በላይ በያ።
Promise.
ሳሮኖች promise።
ለማንም አትናገር።
Promise እያልኩሽ።
ይኸውልሽ ማሚዬ፣ አባቢ በየቀኑ ሲያወራ አስፈላጊ ከሆነ ትወገድ ይላል።
ትወገድ? ማንን?
ማሚያችን ግን አይደለም።
ሳሮን።
በቀደም ይኸውልሽ ማሚ፣ በቀደም ደግሞ ለጋሽ ተሾመ ሽጉጡ ከስድስት ጥይት ጋር ደርሶታል አለ።
ለማን?
ለአስተናጋጁ። ዛሬ ደግሞ እንደ አጼ ቴዎድሮስ ጠጣው እያለ ሲስቅ ነበር።
የኔ አምላክ ጠጣው? ማንን?
እኔ እንጃ።
ጴጥሮስ መጣ።
በቃ ፍሬ ሰላም፣ የኔ ህልም ይሄ ነው።
ኢትዮጵያዊ ሁሉ በታሪክ ለመጀመሪያ ጊዜ ሰማይን እንደ ቧንቧ እየከፈተ ሊዘጋ እኮ ከካናዳ ስንዴ መለመናችን ቀርቶ ቴክኖሎጂያቸውን ለምነው ሊሸጡልን።
Yes. ወደው ነው።
ድፍን አፍሪካን ልናጠግብ።
ፍሬ ሰላም፣ ከተሳካ አዎ።
ይሳካል እስክንድር፣ ይሳካል።
ምን ነው?
ምንም። ጥናቱን ጨርሰዋል?
90%፣ አዎ።
ሌላውስ?
የውስብስቡን መፍቻ ቁልፍ ፍለጋ ነው ጢስ አባይ ላይ የምሄደው።
አለበለዚያስ?
አለበለዚያ ፍሬ ሰላም፣ የነገርኩሽ ሁሉ ቅዠት ይሆናል።
አይሆንም፣ አይሆንም። ወይኔ ወይኔ፣ ፈረንጅ ሁሉ DV ወደ ኢትዮጵያ ሲልክ ታየ። ጢስ አባይ መቼ ነው የምትሄደው?
ከ3 ቀን በኋላ። ቆይ እንደው።
Paper ኡ ይሄ ነው።
ፍሬ ሰላም፣ paper አይደለም፣ የ14 ዓመት ልጄ ነው።
አባቱና።
እናቱ ብትሆኝስ?
በምን አቅሜ?
ከበቂ በላይ አለሽ። ሌሊቱን ሙሉ በርሽን ዝጊና አንብቢው።
እስክንድር፣ አመንከኝ?
ለማንም እምቢ ያልኩት ሰነዴን ለአንቺ መስጠት የእምነቴን አይናገርም።
እስክንድር ፍጹም ነህ።
የእውነት አባቴ ይሙት ቆንጆ ነሽ።
መቼ ነው ጢስ አባይ የምትሄደው?
ከ3 ቀን በኋላ።
ሁለቷን ቀን አብያታ ብጋብዝስ?
አብያታ ደስ ይለኛል።
ተሼ፣ ሰሞኑን ግን ችግር አለ?
ችግር ጠፍቶ የሚያውቅ ይመስል ምን ትጠይቂኛለሽ?
አረ ተመስገን ነው። የምን መዓት ነው የምታወራው?
አንቺ ምን ይገባሻል?
ተሼ ግን ለምን እንደዚህ ታደርገኛለህ?
አልወጣኝም አላልኩም፣ ግን አንቺ አይገባሽ።
ሳትነግረኝ እንዴት ነው የሚገባኝ?
ምን አለበት አሁን አርፈሽ ብትተኚ።
ይህኔ ተጋድመህ ታንኮራፋለህ። አሳማ።
ታዲያ ወደዚህ ዙርና ተኛ።
ይኸው። Hello። እሺ፣ ምን ተገኘ? አባይ ምን ሆነ?
አባይን ለአባይን በዛሬው ምሽት
የ14 ዓመት ልጄ ነው።
በጥሩ ሁኔታ እየተካሄደ ነው።
እንደ ምስራች በሌሊት ያስደወለሽ ይሄ ነው። እሺ፣ እሺ፣ ደህና ደሪ።
እሺ። ኦ እስክንድር፣ እያሸነፍከኝ ነው። ጉዴ! ለምን ግን እስክንድር እውነት ልታመን? Oh my God! ለምን ግን አልሳምኩት?
ከደወለችልኝ በኋላ ሀሳቧን እንደቀየረች የገባኝ አሁን ነው።
ምናልባት የመጨረሻውን እስከምታገኝ ድረስ ይሆን?
አንተ ደግሞ ሽሩ ትወዳለህ። በፍቅር እንዳበደች ድምጿ አይነግርህም?
ለነገሩ ከሰውየው ድብን ያለ ፍቅር እንደያዛት ያስታውቃል።
My goodness፣ እናንተ ሰዎች አይገባችሁም እንዴ? አሳብዷታል እኮ ነው የምላችሁ።
አንዳንድ ደራሲ ሲባል ደግሞ እንደው የድህነቱን ስልቻ ተሸክሞ የሚዞር አስተሳሰብ ያለው ነውና አትፍረድባት።
No፣ ፍረድባታል።
አለበለዚያ ስንንከረፈፍ ታስፈርድብናለች።
ቀላል እኮ ነው። ሁለቱንም ቀለበት ውስጥ ማስገባት።
በቃ አሁን ክትትሉ ይቀጥል። ሁሉም ስራውን ይዝጋና በዚህ ጉዳይ ላይ ይረባል።
ለመሆኑ አሁን የት ናት? አብያታ።
My first love that I take your every step I make.
ወፎቹ ሲንጫጩ ለመጀመሪያ ጊዜ ተቀየምኳቸው።
ለምን ነጋ ብለህ?
መንጋቱ አስፈላጊ ነበር።
ኧረ 7 ዓመት ያህል ባልነጋ። ግን ከመቼ ወዲያ ነው ሽጉጥ ጠመንጃ?
እንዴት ያስፈራል!
ሰርኪሙች የቻይና ጫማ የሲንጋፖር ማስቲካ የሚለው ወሬያቸው ይሻለኝ ነበር። ወይኔ ጉዴ፣ ሊጋደሉ ነው እንዴ?
ጦርነቱ ቆሞ የለ እንዴ?
የትኛው?
ይሄኛዎቹ።
ሰርኪ ደግሞ እሱን አሸንፈን የለ እንዴ?
ሽጉጡን እኮ እንደ አፄ ቴዎድሮስ ጠጣ የተባለ ወንድ ነው።
እንደሱ ከሆነ አንድ ራሱን የሚያጠፋ ሰው አለ ማለት ነው።
እየተመከረ ራሱን የሚያጠፋው ከጂምናዚየም ነው።
ሰላም።
ነጋ እንዴ?
ይኸው ቆየ እኮ።
በስመ አብ፣ 12 ሰዓት ተኩል። Checking ኡ ስንት ሰዓት ነው?
1 ሰዓት ላይ ብለዋል።
ለባህር ዳር flight በሌሊት የሚያንቀዠቅዡ ግን ለምንድን ነው?
አይ ለእኔ ግን ጥሩ ነው ፍሬሰላም።
ቆይ መኪና የሚጠብቅ የት ነው ማለት ላንድ ክሩዘሩ?
ስመለስ በአባይ ድልድይ በኩል መምጣት ስለምፈልግ እዛው ባህር ዳር።
ቁርስስ?
እንግዲህ አውሮፕላን ውስጥ ዳቦ በጃም ምናምን መብላት ነው።
ብርቱካን ጁስ ጨምርበት እሺ።
እሺ ማሚ።
ጣና ሆቴል ነው የምታርፈው አይደለም?
አዎ። ስልካቸው ልስጥሽ?
አይ አለኝ። ኡፍ ቆይ ትንሽ ልሸኝ።
የለም የለም፣ አንቺ ትንሽ ተኚ።
በቃ።
አልበቃም።
ከኢትዮጵያ ውጭ የምትወጣ ነው የምትመስለው።
እውነት? እሺ ፍሬ፣ እደውልልሻለሁ።
Hello ተሾመ፣ ወጥቷል። አሁን ገና ጣና ሆቴል።
አይደለማ። እና እኔ መቼ እንደሱ አልኩ? አላልኩህም። አልገባህም ማለት ነው። አይደለም አይደለም። እንዴ ሰውዬ፣ እኔ እኮ information ኑን ያገኘሁት ከሰማይ ቤት እኮ አይደለም። በቃ።
ተሺ ለምንድን ነው እንደዚህ የምትሆነው?
ምን ሆንኩ?
ምን አስጨነቀህ? ያለው እኮ እንኳን ለኛ ለሌላ ሰው ይተርፋል።
ታዲያ ከተረፈሽ አውጪና በትኛዋ ምን ችግር አለብሽ አንቺ?
እንደሱ አላልኩም እኮ ተሺ።
የት ልትሄጂ ነው በጠዋቱ?
ዛሬ እኮ የዓመቷ ኪዳነ ምሕረት ናት።
ነው በይ ለእኔም እስቲ ጧፍ ግዢና ስጭልኝ።
5 ደቂቃ አርፍዳ ማታቅ ሴት 45 ደቂቃ።
ከዚህ በላይ መጠበቅ አደጋ ያለው ይመስለኛል።
አቶ ተሾመ፣ በቀጣዩ እርምጃ ላይ ብንነጋገር።
ከውጭ ተደውሎ ነበር። ሰውየው የያዛችሁት ሽጉጥ ሙሸበክ ከመሰላችሁ ብሉት ብሏል።
እርምጃ ውሰዱ ማለቱ ነው።
Okay። ሚዳቋ መደበኛ የሪፖርት ሰዓቷ ስንት ላይ ነው?
3:30።
አሁን ሞባይሏ ክፍት ነው።
Okay ጴጥሮስ፣ ፍጠንና ደውልላት።
አዎ ነኝ። ከእጮኛዋ ጋር የሰሞኑ ወሬዋ ይሄው ነው። አዎ ስለ ፍሬ ሰላም እሱ ቀላል ነው እያለ ነው። አይ አጃቢዎቹ ቤት አይገቡም ይጨፈለቃሉ ሲል ነበር። Hello hello።
አንተ የት ነበርክ? የማንን ጎፈሬ ስታበጥር ነበረ? I see፣ ተረኛ አልነበርክም? እ? እሺ፣ የቴፑን ክር ወስዳለች፣ ቀድማናለች። ስለዚህ መጀመሪያ ሁለቱ።
ሁለቱ ማለት?
አስተናጋጁንና እህትየዋን።
አስተናጋጁስ ሚስጥር ስለሚያወጣ ነው። እህትየውን ግን ለምን?
እጮኛዋ ቱባ ባለስልጣን ነው። ማንነታችንን ከነገረችው ያለው እስማችኋለሁ አይደለም እጨፈልቃችኋለሁ ነው። ገባ?
ገባኝ። ግን
አሁን ምንም የምናንገራግርበት ጊዜ የለም። በዚህ ላይ ሚያዝያ ላይ ስለሚያገባት ጥር ላይ ግደልልኝ ብትለው ግንባርህን በጥይት ወንፊት ነው የሚያደርግልህ። አሁንስ ገባ? ስለዚህ ጴጥሮስ የሁለቱን ጨርስ፣ መላኩ ባህር ዳር ደውልና ክፍል ያዝ።
የት ሆቴል?
የት ሆቴል? ሾፍሬሌቱ ከ reserve ነዳጅ ጋር ይዘጋጅ። ልጆቹ አጫጭር መትረየስ ያዙ። ፍጥነት!
ለፍጥነቱ ግን በአውሮፕላን አይሻልም?
መትረየስ ታጥቀህ በአውሮፕላን ፊልም ልንሰራ እኮ አይደለም።
በቃ በቃ፣ ፍጥነት!
ኧረ በእናትህ ስልኩን አንሹ ዶክተር። ብሌን ስልኩን። Hello ይልማ ነህ?
ነኝ። ፍሬ ሰላም ነሽ?
አዎ ነኝ።
የት ነው ያለሽው?
ምን ነው? ምንድን ነው እሱ? ምንድን ነው?
ፍሬ ሰላም፣ ለብሌን ሽጉጥ።
ይልማ።
ፍሬ ሰላም፣ ምን እየተካሄደ ነው? ንገሪኝ። ምንድን ነው? ግድ የለሽም ንገሪኝ። ንገሪኝና ንገሪኝ፣ ግድ የለሽም።
ሚክሰር ኢንቨስትመንት ግሩፕ። Hello, hello፣ ይልማ፣ ብሌንስ? ምን አልክ?
ምንድን ነው? ችግር አለ?
ገደሏት፣ ገደሏት።
ማንን?
እህቴን ገደሏት።
አምላክ ያለህ፣ እነማን ናቸው? ለምን? ምንድን ነው ነገሩ?
አንተንም ይገሉሃል እኮ እስክንድር፣ አንተንም ይገሉ።
ማን ናቸው? ምንድን ነው ፍሬ ሰላም?
በጣም አዝናለሁ እስክንድር። ይቅር ባትለኝም ሁሉንም ነገር ልንገርህ። ሁሉም ነገር ተበላሽቷል።
ተበላሽቷል ማለት?
ኮምፒውተሩን አጥፋና እንሂድ።
ምንድን ነው ፍሬ ሰላም? ምንድን ነው?
አትሳሳት ኮሎኔል፣ ብርጋዴር ጀነራል በፍርዱ ነኝ። እየነገርኩ አቶ ይልማ ይባላል። አውቃለሁ፣ ይሄም የሀገር ደህንነት ጉዳይ ነው። ዝርዝሩን እሱ ይነግርሃል። በቃ 8 ሰዓት ኤርፖርት አጅበህ ተቀበለው። ኮሎኔል፣ ጉዳዩ serious ነው። ጨርሻለሁ።
እና ፍሬ ሰላም አመጣጥሽ ለዚህ ነበር
መጀመሪያ ላይ
እኮ ልታጠምጂ
መጀመሪያ አዎ።
አልቆልናል።
ግድ የለህም እስክንድር፣ አንተ ብቻ ሂድ።
ወዴት ነው የምሄደው? መንግስት ልጠብቅ ሲለኝ እምቢ ያልኩ ብቸኛ እኮ ነኝ። ወዴት ነው የምሄደው? በቃ እንደውም እዚህ ይምጡና የፈለጉትን ነገር
ይገሉሃል እስክንድር። አንተ ደግሞ ለኢትዮጵያ ታስፈልጋለህ። Please።
አልሄድም።
በፍጹም አልሄድም።
የአንድ እህቴ መስዋዕትነት ይበቃል።
ፍሬ ሰላም፣ በፍጹም አልሄድም።
አንድ እህቴ እኮ ናት እስክንድር።
እሺ፣ ሆቴል ዶክመንቶቼን ልውሰድ።
ዶክመንቱን ተወው፣ እኔ አመጣዋለሁ። ከቆየሁብህ ግን ሂድ፣ እኔ ዶክመንቱን አጋየዋለሁ።
አጋየዋለሁ። ዶክመንቱ እኮ አባይን ለአባይነህ ነው ፍሬ ሰላም። እንዴት?
አውቃለሁ፣ አውቃለሁ። ኮፒው አለኝ።
ኮፒ አድርገሽ?
አዎ አድርጌዋለሁ። Please የመኝታህን ቁልፍ ስጠኝ please። ኧረ ይኸውልህ እስክንድር፣ ራስን መቀየር ከፈለግ እዚህ ውስጥ ልብስ አለልህ። ራስን ቀይር። እዛ ቦታ ጠብቀኝ። ከቆየው ግን ሂድ።
አፈሙዙን እኮ ሳይ የገደል ያህል ነው የሰፋብኝ።
ቆይ እሺ፣ መጀመሪያ ምን አለሽ?
ይሄን ዘበኛ ግን ከዚህ ቤት አባሩልኝ። ዘበኛውን ለምን? እንደ ወላድ የንብርክክ የሜደሜድማ እኔ ሴቷ እሻላለሁ።
ሽጉጥ እኮ ነው የኔ እናት።
ሽጉጡማ።
ስሚ አንቺ ውሻ፣ ይሄ እህትሽ የተገደለችበት ሽጉጥ ነው። አንቺን ለመግደል ሰከንድ አይወስድበትም።
ለምን ጊዜ ታስቆጥረዋለህ? ተኩሷ ሴታ ሴት።
ክፍታፍ ሴታ ሴት አለመሆኔን ከመሞትሽ በፊት አሳይሻለሁ።
እስክንድርን የታባሽ ነው የደበቀው?
አልነግርህም። ምን አባት ሆናለሁ?
እንዴ ኢንጂነር አንተ እንዴ ምን ነው?
ዶክተር፣ ጊዜ የለኝም። ከኋላ እየተከተሉ ያሉትን ሰይጣኖች መቅደም አለብኝ።
እስክንድር፣ ምንድን ነው የምትለው? ችግር አለ?
ዶክተር፣ የሀገሬ ድሃ የሚጠግብበትን ጥናት ባቀረብኩኝ በሀገሬ ልጆች እጄን ተነከሱ።
የምትለው አልገባኝም እስክንድር።
እኔም በደንብ አልገባኝም። ብቻ ያለነው አደጋ ላይ ነው።
የምን አደጋ?
ዶክተር፣ ይሄ አባይ ወንዝን የሚያዘንበው original ጥናቴ ነው። ብትችል ለጠቅላይ ሚኒስትሩ በእጃቸው ስጥልኝ።
ይቻላል፣ ግን ለምን?
ዶክተር፣ አዋቂ ነህና የእውቀት ልፋቱን ውጤቱን ይገባሃል። አደራ።
ችግር የለም። Congratulation! የደከምንበት ጥናት በእጄ ገብቷል። በእውነት ታዲያ original ኡን በ4 ሚሊዮን ብር አያዋጣኝም። ስንት ይሁንልህ?
Hello ተሾመ፣ ምንድን ነው ድምፅ? Hello ተሾመ፣
ተሾመ ነቀዝ አምጣ።
በዚያ በበረሃ ውበት ብቻ መች ሆነ ውበት ኧረ ምኑ ተነካና? ገና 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 ገና